ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። አድማጭ ተመልካቾቼ ቪዲዮውን like አድርጎ ዛሬም የተሰሙ አዳዲስ መረጃዎች አሉ። 18,000 የሚሆን የህወሓት ጦር በአሁኑ ሰዓት የሚበላው የሚተኩሰው ጥይት አልቆበት ተጨናንቆ መግቢያ መውጫ ያጣበት ሰዓት ነው እና ሽፍታው የሳምሪ ቡድን ይኖርበት የነበረው ሱዳን ውስጥ ካምቡ ተቃጥሏል። ሌላው የዞብል ከተማና የዞብል ተራሮች፣ ሰንሰለታማ ተራሮች በኢትዮጵያ መከላከያ ሰራዊት በአማራ ልዩ ኃይልና ፋኖ ቁጥጥር ውስጥ ከዋሉ በኋላ ሽፍታው ወያኔ መግቢያ መውጫ ያጣበት ሰዓት ነው ማለት ነው። ይህን ተከትሎ ጌታቸው ረዳ የአማራን ሕዝብ ማረኝ ሲል እየለመነ ነው ማለት ነው በአሁኑ ሰዓት የሚገኘው። እና አድማጭ ተመልካቾቼ ወደ መረጃዬ ሲሄድ እንግዲህ በአሁኑ ሰዓት ጀግናው የአማራ ልዩ ኃይል ፋኖና ሚሊሻ እንዲሁም ከብሔር ብሔረሰቦች የተውጣጡ የኢትዮጵያ የቁርጥ ቀን ልጆች የመከላከያ ሰራዊት በአሁኑ ሰዓት ሽፍታ ወያኔ 18 ሺውንም ታስሮ ታስሮ ማለት ይቻላል የትም የትም እንዳይነቃነቅ አንድ ቦታ ብቻ እንዲቆም የተደረገበት ሰዓት ነው በዚህ ሰዓት። እና ክብሩን ረጅም እድሜ ለመከላከያ ሰራዊታችን፣ ለልዩ ኃይል፣ ለአማራ ልዩ ኃይል፣ ለፋኖ እንዲሁም ለሚሊሻው ማለት ነው። በዚህ ሰዓት 18 ሺው መተኮስ አይችልም። ወይ እጅ መስጠት ነው ወይንም ደግሞ ወሎ ውስጥ፣ ደቡብ ወሎ፣ ሰሜን ወሎ እንዲሁም ሸዋ ውስጥ ሲገላቸው ሲገላቸው በጅምላ መቃብር ሲቀብራቸው እንደነበሩ ሰዎች ወደዛንኛው ሀገር መሸኘት ብቻ ነው ማለት ነው። አድማጭ ተመልካቾች ይሄ ነው አማራጩ። በአሁኑ ሰዓት ምንም አይነት ነገር የለም። ወልዲያ የመርሳ በኢትዮጵያ መከላከያ ሰራዊት ውስጥ ቀለበት ውስጥ ነው ያለችው ማለት ነው። እዛ ውስጥ ያለው ሽፍታ በየት አባቴ ልውጣ እያለ ነው በዚህን ሰዓት ማለት ነው። ጀግናው የመከላከያ ሰራዊት እየጠየቀው ነው። እንዴት ገባህ? እንዴት ገባህ? እንዴት ነው የምትወጣው? እያለ ነው ማለት ነው። በአሁኑ ሰዓት የኢትዮጵያ የቁርጥ ቀን ልጆች በየት ልውጣ ሲል የወያኔ ጦር የተለያየ መልእክት እየላከ ነው። አስወጡን አስወጡን የሚል ብቻ መልእክት፣ እንዴት ገባህ እያለ እየጠየቀው ነው ማለት ነው በወታደራዊ style። እና አድማጭ ተመልካቾቼ እጅግ በጣም እየሮጡ የገቡባት ከተማ፣ እየሮጡ የገቡበት ማህበረሰብ አሁን መመለስ አይቻልም ማለት ነው። ይሄ ነው ማንኛውም ሰው ሁላችንም ስለ ወታደሩ አፈገፈገ ምን አለ ምን አለ ብለን ነበረ። ግን አሁን ግን ቀለበት ውስጥ አስገብቶ የኢትዮጵያ መከላከያ ሰራዊት በወታደራዊ ጥያቄ እየጠየቀው ነው ማለት ነው። እጅ ስጥ አለዛም ተሰዋ የሚለው ማለት ነው። ይሄ ነው እየሆነ ያለው ማለት ነው። እና ይህን ተከትሎ ጌታቸው ረዳ ጨንቆት የአማራን ሕዝብ ልመና የሚመስል ነገር እየጻፈ ነው ማለት ነው በአሁኑ ሰዓት። አይቻልም ጌቾ አይቻልም። አንተም ለደብረ ጽዮንና ለጌታቸው ረዳ እዛው አባታቸው አስተማሪያቸው ሽማግሌያቸው ስር ፍራሽ ነገር ማንጠፍ አለባቸው ማለት ነው። መነጠፍ አለበት። የኢትዮጵያ መንግስት ለሁለታቸው ፍራሽ መዘጋጀት አለበት ማለት ነው። አቦይ ስብሃት ስር እሱ ስለሆነ አስተማሪያቸው አቦይ ስብሃት አጠገብ ማንጠፍ አለባቸው። አቦይ ስብሃትን ከመሃል አድርገው ሁለቱ እንዲተኙ መደረግ አለበት ማለት ነው። ጌቾ በሰላም እጁን ከሰጠ፣ ጌቾ ደግሞ በሰላም እጁን ካልሰጠ እነማን ጋር? እነዛ ሱካሬቦቹ ጋር አብሮ ይሄዳል ማለት ነው። እኛ እንዲመቱ አንፈልግም። ገለውናል፣ አድምተውናል፣ ዘርፈውናል። ግን ጌታቸው ረዳንና ደብረ ጽዮንን ወሎ ውስጥ ያጠፉትን ጥፋት አስሮ ማለት ነው፣ እነሱን አስሮ ወሎ ውስጥ ያጠፉትን ጥፋት በእግራቸው በባዶ እግራቸው ማስጎበኘት አለበት ማለት ነው። የአማራ ልዩ ኃይል ከሰሜን ጀምሮ እስከ ምዕራብ ወሎ ድረስ፣ እስከዚህ ድረስ እስከ ሸዋ ድረስ ያለውን ጫማቸውን አስወልቆ በባዶ እግራቸው የነሱ ወታደርና እነሱ አርጉ ያሉትን ወታደሩ ያደረገውን ድርጊት በባዶ እግራቸው አስሮ እነዚህን ማስጎብኘት አለበት ማለት ነው። ፋኖ ብቻ፣ ይሄ የሚመለከተው ፋኖን መከላከያን አይደለም፣ ፋኖን ብቻ። እና የዞብል ከተማና የዞብል ተራራዎች፣ ሰንሰለታማ ተራራዎች ነፃ ከወጡ በኋላ አሁን ወያኔ አክትሞለታል ማለት ነው። የወልዲያ መንገድ፣ መቀሌ ወልዲያ መንገድ ተዘግቷል። በአሁኑ ሰዓት እየተጠየቀ ነው ማለት ነው።
እጅ ስጥ፣ እጅ ስጥ። የምተኩሰው የለም፣ የምበላው የለም። ልብህ ያበጠ ና፣ ልቡ ያበጠው ሲመጣ ይወቀጣል ማለት ነው። ይሄ ነው እየሆነ ያለው ማለት ነው። አይቻልም ማሸነፍ፣ በዚህን ሰዓት ማሸነፍ አይቻልም። የዛን ሰዓትም እኮ አገባባችሁ ላሊበላን ስትቆጣጠሩ 30 ሆናችሁ ነው የገባችሁት። ትንሽ ጦርነት የገጠማችሁ ደሴን ለመውረር ነበረ። የዛን ሰዓት ነው ጦርነት የገጠማችሁ። የዛን ሰዓት እስከ 26 ሺህ የሚሆን እንትናችሁን ወታደራችሁን የጨረሳችሁበት ነው የቀረ። ትንንሽ ከተሞችን ሁሉ ስትቆጣጠሩ፣ ላሊበላን ስትቆጣጠሩ 30 40 እየሆናችሁ ህዝብ እየለቀቀላችሁ እየተኮሳችሁ ነበር። አሁን ግን መውጣት አይቻልም ማለት ነው። አይቻልም፣ መውጣት አይቻልም በአሁኑ ሰዓት። የትግራይ አክቲቪስቶች አሜሪካና አውሮፓ ያሉት እንደሚያወሩት አይደለም። ጦርነቱ እጅግ በጣም የከፋ ጦርነት ነው። እንደሚወራው አይደለም ጦርነቱ እጅግ በጣም ድሮን ለመግዛት ሞክረው አጃኢብ እኮ ነው። ድሮን ሊገዙ ሂደው የአውሮፓና አሜሪካ ያሉ የህወሓት ልጆች ድሮን ጃኬት መሰላችሁ እንዴ? ድሮን ሊገዙ ሂደው እና ድሮን ከመንግስት ፍቃድ ያስፈልገዋል ብለው እስከሚመለሱ ድረስ የደረሱ ናቸው ማለት ነው። ድሮን እንግዲህ የሚገዛ የተገዛው የቀሩ ከተሞች እና አዲስ አበባንና ባህር ዳርን ለማስመታት ማለት ነው። እና አይቻልም። በአሁኑ ሰዓት ቀብር አፋፍ ስር ሆናችሁ ከምትተኩሱ ለጀግናው መከላከያ ሰራዊት እጃችሁን ብትሰጡ የተሻለ ነው ማለት ነው። አሊያም ደግሞ ያው ወደዛንኛው ሀገር መሸኘት ነው ማለት ነው። በጧት አይቻልም። የኢትዮጵያን ሕዝብ ማሸነፍ አይቻልም። ለምን? ሩህሩህ ነው ይሄ፣ ልቡ ያዝናል ለኢትዮጵያ ሕዝብ። የእናንተ ሰራዊት እኮ የሚገርም ወሎ ውስጥ እንደዛ ህዝቡን እየቀጠቀጣችሁት ልጆቹን እየደፈራችሁበት የእናንተን ወታደሮች ግን ወርቀው ሲያገኟቸው አንስተው ያክማሉ፣ ምግብ ያበላሉ፣ ያጠጣሉ። ይሄ ነው ትክክለኛ የሰው ልጅ ማለት ይሄ ነው። አንድ የሰው ልጅ ተቸግሮ ሲያይ ማንሳት። እናንተ ግን በአሁኑ ሰዓት ደሴ፣ ኮምቦልቻ፣ ወሎ ውስጥ ያለ ማህበረሰብ ሀብታሙን ድሃ፣ ድሃውን ሀብታም ነው ያደረጋችሁት። እናንተ ጋር የተጠጋ ሌባ ሀብታም ሆኗል በአሁኑ ሰዓት፣ በዚህን ሰዓት ማለት ነው። እና ስለዚህ ወያኔ እያለቀለት ነው ማለት ነው፣ አልቆለታል። በዚህን ሰዓት ምንም አይነት ነገር የለም። ሌላ የሳምሪ ቡድን ነው። የሳምሪ አልቆለታል። የሳምሪን ቡድን ያለበት ቤት ተቃጥሏል፣ ሳምሪ ቡድኑ። ስለዚህ ሱዳንም ራሷን ያልቻለች ያልተረጋጋች አገር ናት። ካሁን ካሁን ሾለክ ብለው 5000 ምናምን ይገባሉ፣ እያለቁ ይመለሳሉ። አሁን ደግሞ ይበል ብሎ አላህ ደግሞ እዛው አሉበት እተከማቹበት ቤት ውስጥ አቃጥሏቸዋል ማለት ነው። ይሄ የአላህ ተአምር ነው፣ ተአምር ነው። ይሄ የአላህ ተአምር ነው ማለት ነው። እና ጀግናው የመከላከያ ሰራዊታችን ካሁን በኋላ ምሳን እያሰበ ያለው መቀሌ ነው ማለት ነው። ምሳ መቀሌ ነው ካሁን በኋላ የትም የትም አይበላም። ካሁን በኋላ መቀሌ ነው ምሳ። ይሄ 18 ሺህ እጅ ከሰጠ ወይም ወደዛንኛው ሀገር ከሄደ በኋላ ጀግናው የመከላከያ ሰራዊት መቀሌ ይነጠፍለታል፣ ይጎዘጎዝለታል፣ ምሳ ይበላል ማለት ነው። እዛ የቀሩትን እነ ጌታቸው ረዳን በዛች በቀዩ ጭኖ ወደ አዲስ አበባ ይመጣሉ ማለት ነው። በህይወት ተተረፉ። ያም በህይወት ተተረፉ ነው። ግን ጌታቸው ረዳ በጣም ፈርቷል። የመጨረሻ ስለፈራ እጁን ይሰጣል ብዬ ነው የምገምተው። እንደዚህ እንደ ማንኛውም እንደ ትግራይ ልጅ መስዋዕትነት ይከፍላል ብዬ ጌታቸው ረዳን አልልም ማለት ነው። በጭራሽ ፈሪ ነው። ስለዚህ እጁን ስለሚሰጥ እሱ ከሰጠ ለፋኖ መስጠት አለበት። ጌታቸው ረዳ ለፋኖ ነው መስጠት ያለበት እጁን ማለት ነው። ለምን ብዙ ያስቃጠላቸው ቦታዎች ስላሉ እነዛን እንዲጎበኛቸው መደረግ አለበት ማለት ነው። ጌቹ ይሄ ነው የሚሻለው በአሁኑ ሰዓት። እናሸንፋለን፣ ይሄ ከበሮ ወጥራችሁ ተራራ ለተራራ እንወግራለን። ይሄ አይቻልም ማለት ነው። አይቻልም፣ አይቻልም። የዞብል ተራሮች በእናንተ አስክሬን ነው እንትን ያሉት የተወረሩት። በትግራይ ልጆች አስክሬን ነው የተወረረችው የዞብል ተራራ ማለት ነው። እስከዚህ ድረስ ነው ተጋሩ ጀግና ማለት።
እምበል ተጋዳይ ይሄ ነው ትርፉ። እምበል ተጋዳይ 5 ሚሊዮን 6 ሚሊዮን ሆነህ 100 ሚሊዮን ህዝብ አሸንፋለሁ ብላችሁ ምንትን የምትሉ ጉዶች፣ እምበል ተጋዳይ የበሬ ቆዳ ወጥሮ እንደው አሸንፋችሁ አዲስ አበባ እንደርሳለን፣ ከዛም በኋላ ደግሞ አስጎንብሰን እንገዛለን ስትሉ ምን አይነት አእምሮ እንዳላችሁ እኮ እኔ አላቅም። አይቻልም። እንዴት ነው የምትችሉት እናንተ? ምድሩ ይሄ የወሎ ምድር ለእናንተ ከአሁን በኋላ እሾክ ነው የሚሆንባችሁ። እሾክ አጥፍታችሁ ሄዳችሁ ጥፋት ማለት ነው። እውነት አሁን እናንተ እንደው ሰላማዊ ሁነን እንደው ታርቀን ወሎ ምድር መታችሁ፣ እናንተ እንደው ደሴ ኮምቦልቻ መታችሁ እንደ በፊቱ ትኖራላችሁ? የሰራችሁ ጥፋት፣ የእናንተ ህዝብ የሰራው ጥፋት ማለት ነው። ደጋፊዎቻችሁ ሙሉ እየደገፏችሁ ደሴና ኮምቦልቻን ስታወድሙ ሙሉ የእናንተ ደጋፊዎች አሜሪካና አውሮፓ ሰላማዊ ሰልፍ እየወጡ ይደግፏችሁ ነበር፣ ድጋፍ እያደረጉላችሁ ነበር ማለት ነው። ይሄ ወታደሩ ብቻ ነው ጸበኛችን፣ እኛ ወታደሩ ብቻ ነው ብለን አንደመድም። ሰላማዊ ሰልፍ እየወጡ አውሮፓና አሜሪካ ያሉ ድጋፍ ያደረጉላችሁ ነበር። ለዚህ እኮ ነው እንዴት ነው የምንተያየው? እናንተ ጋር ነው ያጠፋችሁ ጥፋት። ይሄን ያጠፋችሁን ጥፋት እንደነበረ ካልካሳችሁት ይሄንን ማህበረሰብ የደረሰ አዝመራ አጭዳችሁ እኮ የምትወስዱ ጉዶች ናችሁ። እናንተ ጋር እንዴት ነው ፊት ለፊት የምንተያየው ነው? የትግራይ ወታደር አንድ የትግራይ ወታደር አይደለ የመጣው፣ የትግራይ ህዝብ ነው በሙሉ 2 ሚሊዮን የሚሆን ነው የመጣው። የትግራይ ወታደር አንለው፣ የመጣው ህዝብ ነው። ሲቪል ለባሽ ነው፣ ማጭድ የያዘ ነው፣ ገመድ ማሰሪያ የያዘ ነው የመጣው። ሽሮ በርበሬ የሚሰርቅ ነው የመጣው። ስለዚህ የትግራይ ወታደር ነው አይባልም። የመጣብን የትግራይ ህዝብ ነው ለማለት የደፈርነው በዚህ ነው ማለት ነው። አመጣጣችሁ እንደ ህዝብ ነው የመጣችሁት በሙሉ። አንደኛው ተኩሶ አውድሞ ይሄዳል፣ አንደኛው መካከለኛው ሰብሮ ይሄዳል፣ ሌላኛው ደግሞ የተረፉትን ነገር ለቃቅሞ ይጭናል ማለት ነው። እንደዚህ ሁናችሁ ነው የመጣችሁት እናንተ። ለዚህ ነው የማንፋታችሁ። እና አድማጭ ተመልካቾቼ ቪዲዮውን like አድርጉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።